አንጀት የራቃት ጠይም ጉብል ናት። ስጋ ቅብ ተክለ አቋሟ ካንጀቴ ገብታ ለመጎዝጎዝ ከስሜቴ ወለል ላይ ለመነጠፍ ተራርቷታል። አንኳኩ ይከፈትላችኋል የሚለውን መለኮታዊ ትእዛዝ ባፍጢሙ ተክላ ድንገት የልቤን እልፍኝ በርግዳ ዘዋለች። ከእንስቶች መንደር ጸጉረ ልውጥ ሆና ዓይኔን አጥበረበረችኝ። ግብብነታችን የጀመረው እኔ ፈረንካ ቆጣሪ እርሷ አስቆጣሪ ሆና በነዋይ ግምጃ ቤት ወይም ባንክ ቤት ነው። ሞኝ ካመረረ እንዲሉ አለወትሮዬ ጨከን አልሁ። ከጠይሟ ጋር ልወዳጅ ዕለት በዕለት ግስጋሴን ተያያዝኩት። የአነጋገር ዘይቤዋን የገጠር አማርኛ ይጫነዋል። ላለባበሷ ብዙም ግድ የላትም። በሻሽ ቢጤ ሸብ ያደረገችው የሐር ነዶዋ ላመል ነው ብቅ ብሎ የሚታየው። ሁሉ ነገሯን ለአውደ ርዕይ ማቅረብ አትወድም። ጠይምነቷ ግን ገፍቶ ወጥቶ አላፊ አግዳሚውን ባፍዝ አደንግዝ ያደነዝዛል። ከጠይም ጸዳሏ ጋር የተላተመ ኮበሌ እንደ ምርኮኛ እጁን ወደ ላይ ቢያንጨፈርር አይፈረድበትም። ሰርክ ማልዳ በኩርቱ ፌስታል የተሸከመችውን ገንዘብ ከፊት ለፊቴ ትዘረግፈውና አቆጣጠሬን ኦዲት ታደርጋለች። ዳጎስ ያለ ገንዘብ ይዞ መጥቶ ከፊት ለፊቴ እንደ ጅብራ የሚገተር ወፍራም ደንበኛ ዳይ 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 ፍጠን እንጂ የምን መጎምዠት ነው? ከጓሮ ተሸምጦ የመጣ መሰለ እንዴ? ብሎ ቀጭን ትዕዛዝ የሚያስተላልፍብኝ ስለሚመስለኝ ባለጠጋ ባየሁ ቁጥር አፍንጫዬን እነፋለሁ። የኔና የጠይሟ ጉብል ግብብነት ከዚህ አይነት የአለቃና ምንዝር ጨዋታ የራቀ ነው። የምትሰራበት ሆቴል እምባ ሳትሆን አትቀርም። ይህ ሁሉ አመኔታ አላንዳች የሥጋ ዝምድና የሚሞከር አይደለም። ድንገት አንድ ቀን በኩርቱ ፌስታል ይዛ የመጣችውን ገንዘብ ስታቀብለኝ እጇን ለቀም አድርጌ ያስኳት። እንደ ማፈር ብላ አንገቷን ሰበረች። የሴትነት ውበቷ ተጋነነብኝ። የምታፍር ሴት ካየው ስንት ዘመኔ። ለንዋይ የሚንቀዠቀዡት የከተማ እንስቶች አይን አውጣነት ካንገቴ ደርሷል። የከተማ ሴትን ደግሜ ላልከጅል ለራሴ ቃል ከገባው ሰንብቻለሁ። የገጠሯ ጉብል ዳግም የፍቅር ጠኔ ለቀቀችብኝ። እናም ጠይም አሳ መሳይዋን ከልቤ ማጀት ላደላድል ወደ ፍቅር ጫካ ላደን ወጣሁ። ከአንድ ወር በኋላ ደጋግሜ ስከጅላት ብዙም ሳታንገራግር ቀረበችኝ። አክስቷ ፍቃድ የምትሰጣት የሆቴሉ ስራ ጋብ በሚልበት በሰንበት ተስያት ላይ ነው። ቀኗን እየተጠባበቅን የፍቅር ሀድራ ማጫጫሳችንን ተያያዝነው። አንሶላ ለመጋፈፍ መጣደፍ አላስፈለገኝም። ይህ አመሌ ለእርሷም ሳይደንቃት አልቀረም። በሰንበት የፀሐይ ማማ ላይ በተገናኘን ቁጥር ከንፈር ለከንፈር ከመደባበስ በቀር ስለ ግል ሕይወታችን አንስተን ተጫውተን አናውቅም። አንድ ቀን ግን ስለ እርሷ የኋላ ታሪክ ማወቅ ተገፋፋውና ጥያቄን አስወነጨፍኩ። ውዴ ከሀገርሽ ከወጣሽ ምን ያህል ጊዜ ሆነሽ? ዓመት ከመንፈቅ። አወጣጥሽ በሰላም ነው? እረ አወጣጤስ በጠብ ነው። ሀገሬ ሐረግሚት ሚካኤል ነው። አንድ ፍሬ ጉብል ሆኜ ነበር ለወንድ የዳሩኝ። ታጭተሻል ማለት ነው አልኩኝ ግራ በተጋባ ስሜት። አረገኝ ውጫይቱን ምን ዶሌ ነው አላቻ የምንጠራራ እርሱ ባለጠጋ፣ ይሄ ላይ እድሜያችንም ተነጣጣሪ አይደለም። እና ጥለሹ መጣሽ? እምብኝ ብዬ በጠፍ ጨረቃ በርሬ ከሀገር የወጣው። እርሱ የፈለገው ሕጌን ነበር። እኔ ልጅት ሴትነቴን ሳላስነካ ነፍስያዬን በእጄ እንደያዝኩ ከአዲስ አበባ አክስቴ ቤት ተሰበሰብኩ። አሃ፣ ወንድ አታውቂም ማለት ነው። በውስጤ አጉተመተምኩ። ምራቄን ስውጥ የሰማችኝ ስለመሰለኝ ድንግርግር አልኩ። የቀን ጎዶሎ። ከውሃው እየወሳሰድን ለዓይን ያዝ አደረገ። ጠይሜን ዛሬ ከጉያዬ ወሽቄ ማሳደር አስፈልጎኛል። ደመነፍሳዊው ፍላጎቴ በውስጤ አለቅጥ ሲዘል ይሰማኛል። ልገስጠው ሞከርኩ፣ አልቻልኩም። ባክስቷ የተሰጣት የሰዓት እላፊ ገደብ እንዳለፈ ያወቅነው ከንፈር ለከንፈር ተጣብቀን አቅላችንን በሳትንበት ቅጽበት አስተናጋጁ ሂሳብ በሚል ድምፅ ሲያስበረግገን ነበር። ውቧን የገጠር አማልክት እኔ መደዴው ከተሜ የስሜት ምህዋሯን እያሳትኩ እንደሆነ በገባኝ ቁጥር ራሴን ረግማለሁ። በአደባባይ መቃበጥ የእርሷ ወግም ልማድም አይደለም። ተያይዘን ወደ ቤርጎ አመራን። የቀማመሰችው መጠጥ አናቷ ላይ ወጥቶ ያስቀባጥራት ጀምሯል። ለመጀመሪያ ጊዜ እንደምትወደኝ ከአንደበቷ ደጋግሜ ሰማሁ። ቀዝቃዛዋን አልቤርጎ እንደ እቶን በሚንቀለቀለው አፍላ ስሜታችን ንዳድ አደረግናት። ጠምጠም አለችብኝ። የኔ የሚያጸፋ ምላሽ ይዋዝ አልነበረም። በፍቅር ደሴት ላይ መንሸራሸር ጀመርን። ጦረኛ ጡቷን ደጋግሜ ጨመኳቸው። በስሜት ተሰቅዛ አይኗ ተስለመለመ። ሴትነቷን ለመቃረም የስሜቴ ልጋግ እያደነቃቀፈኝ ነው። ድንገት የእጅ ስልኳ ጠራ። ሁላችንም በርግገን ተላቀቅን። የታታይ ስልክ ነው አለችና ፈጥና ተነሳች። ከወዲያኛው የሚሰማው ዜና ጥሩ አይደለም። ከመቅጽበት ፊቷ ደረመን ለበሰ። መርዶ ሳይሆን አይቀርም። የሰዎች ዋይታና ጩኸት ይሰማኛል። ትንሽ እንደመነፋረቅ አለችና ዝልፍልፍ ብላ እጄ ላይ ውሃ ሆነች። እውነትም የቀን ጎዶሎ። በቅጽበት ውስጥ በጉራማይሌ ዓለም ከአጽናፍ አጽናፍ ተላጋው። ከአፍታ በፊት ከወጣሁበት የስሜት ራስ ዳሽን በግዴታ እንጦሮጦስ ወረድኩኝ። ከአንድ ዓመት በኋላ ንጹሕ ፍቅሯን ልታስረግበኝ ድንገት በሕይወቴ እንደ መስቀል ወፍ የተከሰተችው ጉብል አሁን የኔ አይደለችም። እናቷን ለመቅበር ወደ ሀገሯ ባመራችበት ወቅት ባለጠጋው ቀራፎ በኃይል አስጠልፎ ከልፍኙ እንዳኖራት ሰማሁ። መራራ እውነት። በጠራራ ፀሐይ ጠይሜን ተዘረፍኩ። ለእኔ ያቆየችውን ሕግ ጉልበተኛ በኃይል ገረሰሰው። ወትሮም የኔ ምስ ከእርሷ ገላ ጋር አልነበረም። ጠይም ከራማዋ እላይ ላይ አርፎ ቢያስቀባጥረኝ እንጂ። ካራማ አንዴ ነው የሚያርፈው፣ ብከጅልም አይዳላኝም። በአቋሜ እንደጠናው ይችን ባተሌ ዓለም ለመገርመም ወስኛለሁ። ምን ነበር ያለው የአዝማሪ? ኧረ ጠይም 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 አትውደዱ፣ ጠይም ወድጄ ነው የጠፋኝ መንገዱ፣ ጠይም የወደደ ኮረኮንች ያረሰ ዘላለም ይኖራል ደም እንዳለቀሰ።